አረፈዳችሁ። በዚህ በወንድማችን በእውቁ ጋዜጠኛና ጸሐፊ አቶ ላዕከ ማርያም ደምሴ አጭር የሕይወት ታሪክ አስመልክቶ እንድታዳምጡ ጋብዛለሁ። አቶ ላዕከ ማርያም ደምሴ ከአባታቸው ከሻምበል ደምሴ ወልደ ጻድቅና ከእናታቸው ከወይዘሮ ሰብለ ወንጌል ምትኩ መስከረም 11 ቀን 1945 ዓ.ም. በሆለታ ገነት የጦር ካምፕ ተወልደው እድገታቸው በአዲስ አበባ ከተማ ሆኖ ቆይቷል። ዕድሜያቸው ለትምህርት ከደረሰ በኋላ የልጅነት ጊዜያቸውን ባሳለፉበትና ፊደል በቆጠሩበት በ4 ኪሎ በሚገኘው የዳግማዊ ምኒልክ ትምህርት ቤት ትምህርታቸውን ሲከታተሉ ከቆዩ በኋላ የከፍተኛ ማዕረግ ውጤት በማግኘታቸው የነፃ ትምህርት ዕድል አግኝተው በአሜሪካን ኮሚኒቲ ትምህርት ቤት ከ1961 ዓ.ም. እስከ 1963 ዓ.ም. ድረስ ተምረዋል። ከዚያም በድጋሚ የነፃ ትምህርት ዕድል በማግኘታቸው ወደ አሜሪካን አገር በመሄድ ኮኔቲከት ውስጥ Choate Prep School ገብተው ተምረዋል። በመቀጠል በወቅቱ የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ገብተው ግዕዝ፣ የአፍሪካና የኢትዮጵያ ታሪክ እንዲሁም የፍልስፍና ኮርሶችን ተከታትለዋል። ከ1968 ዓመተ ምህረት ጀምሮ በማስታወቂያ ሚኒስቴር በኢትዮጵያ ሬዲዮ ለጋዜጠኝነት ሙያ የሚያበቃቸውን ስልጠና በመውሰድና ተለማማጅ ጋዜጠኛ በመሆን የሚወዱትንና ለብዙ ዓመታት የሰሩበትን የጋዜጠኝነት ሙያ ጀምረዋል። ከዚያም በዚያው በማስታወቂያ ሚኒስቴር ውስጥ በኢንተርናሽናል የጋዜጠኝነት ኢንስቲትዩት የተሰጠውን እቅድና ማኔጅመንት እንዲሁም የ editorial ኮርስ ወስደዋል። በመቀጠል በኢትዮጵያ ሬዲዮ እንግሊዝኛ ክፍል በሪፖርተርነት አገልግለዋል። በማስታወቂያ ሚኒስቴር ውስጥ በቅንነት ሲያገለግሉ ከቆዩ በኋላ ከነበረው ስርዓት ጋር በነበራቸው አለመስማማት ማስታወቂያ ሚኒስቴርን ለቀው ወደ ወላይታ ግብርና ድርጅት ዋዶ የሕዝብ ግንኙነትና ኢንፎርሜሽን ክፍል ኃላፊ በመሆን ለመስራት ወደዚያ ሄደው ተጉዘው እዚያ በዚህ ስራ ዓለም ላይ ቆይተዋል። በ1976 ዓ.ም. ወደ ጀርመን ሀገር ተጉዘው በርሊን በሚገኘው ኢንተርናሽናል የጋዜጠኝነት ኢንስቲትዩት የከፍተኛ ጋዜጠኝነት ሙያን ተምረው ዲፕሎማቸውን በማዕረግ ተቀብለዋል። በዓመቱ ጋና አቡሪ በሚገኘው ከፍተኛ ኢንስቲትዩት የአካባቢ ጥበቃ strategic analysis ትምህርት ተምረዋል። ከዚሁ ጋር በተያያዘ በፓናዎስ ኢንስቲትዩት biodiversity ን በሚመለከት የጋዜጠኝነት ኮርስ ወስደዋል። ከ1983 እስከ 1985 ዓ.ም. በግብርና ሚኒስቴር የሕዝብ ግንኙነት ኃላፊ እንዲሁም የኤክስቴንሽን እና የ material production ክፍል ውስጥ የትምህርት መጽሐፎችን በማሰናዳትና በልዩ ልዩ የመማር ማስተማር ዝግጅቶች አዘጋጅ በመሆን በኃላፊነት ሰርተዋል። ጋዜጠኛ ላዕከ ማርያም ደምሴ ከ1984 እስከ 1986 ዓ.ም. የኑህ መጽሔት ምክትል ዋና አዘጋጅ በመሆን ሲሰሩ ቆይተው ከ1987 ዓመተ ምህረት ጀምሮ ለቢቢሲ ሬዲዮ በሪፖርተርነትና እንዲሁም ለኢንተርፕሬስ ሰርቪስ IPS በ freelance ጋዜጠኝነት፣ ለሬዲዮ ፍራንስ ኢንተርናሽናል የእንግሊዝኛ ቋንቋ ክፍል እንዲሁም ለወርልድ ፔፐር እና ለፓናዎስ ኢንስቲትዩት አገልግለዋል። ከዚያም ከሰኔ ወር 1987 እስከ ጥር 1990 ዓ.ም. ድረስ ለአሜሪካን ድምፅ ሬዲዮ የእንግሊዝኛ ክፍል የአፍሪካ ሰርቪስ በሪፖርተርነት፣ ለሬዲዮ ኔዘርላንድስ እና እንዲሁም በተለያየ ጊዜ ለአይኤፍፒ የፈረንሳይ ዜና ወኪል በመሆን ሰርተዋል። ከዚህ ሌላ በፍሪላንስነት ለደቡብ አፍሪካና ለፈረንሳይ ሳምንታዊ መጽሔቶች ሰርተዋል። ጋዜጠኛ ላከ ማርያም የጋዜጠኝነትን ሙያቸውን ለማዳበር በነበራቸው ፍላጎት በራስ ተነሳሽነት ፎቶ ጆርናሊዝምን አጥንተው በተለያዩ አጋጣሚዎች በርካታ ፎቶግራፎችን በማንሳት ለትውልድ እንዲቀር አድርገዋል። እንዲሁም ከልጅነታቸው ጀምሮ ስዕል የመሳል ፍቅር ስለነበራቸው ለተከታታይ ዓመታት የ art ኮርሶችን ወስደዋል። ከሁሉም በላይ የሙያቸውን ልምድ ለተከታታይ ትውልድ ለማስተላለፍ በነበራቸው ጽኑ ፍላጎት የተነሳ ጋዜጠኝነት ያለ አስተማሪ በሚል አርዕስት የጻፉትን መጽሐፍ አሳትመዋል። በቁጥር በርካታ የሆኑ አርቲክሎችን በተለያዩ አርዕስቶች በእንግሊዝኛና በአማርኛ ቋንቋ በመጻፍ ከፍተኛ አበርክቶቶችን ትተውልን አልፈዋል። በተጨማሪም በርካታ የትርጉም ስራዎችን የሰሩ ሲሆን የነፃ ጋዜጠኝነት መማሪያ መጽሐፍን በታዳጊ ኢኮኖሚ የንግድ ምጣኔ ሀብት አዘገጃጀት 10 ተግባራዊ ምክሮች የሚባሉ መጽሐፍትን ከእንግሊዝኛ ወደ አማርኛ ትርጉም አሳትመዋል። አቶ ላከ ማርያም ደምሴ ባደረባቸው ሕመም በሕክምና ሲረዱ ቆይተው በተወለዱ በ69 ዓመታቸው ጥር 26 ቀን 2014 ዓ.ም ከዚህ ዓለም በሞት ተለይተዋል። አቶ ላከ ማርያም በጸባያቸው ትሁት፣ ሰው አክባሪና ዘመድ ወዳድ፣ በሙያቸው የጠለቀ እውቀት ያላቸው መጽሐፍት አፍቃሪ ሰው ነበሩ። ልዑል እግዚአብሔር ነፍሳቸውን በአጸደ ገነት እንዲያሳርፍልንና ለቤተሰቦቻቸው፣ ለወዳጆቻቸው፣ ዘመዶቻቸውና ለጓደኞቻቸው እጅግ መጽናናትን እንመኛለን። በዚህ አጋጣሚ እንደ ሙያ ባልደረባ ማከል የምፈልገው ነገር አለ። ወንድማችን ጋዜጠኛ ላከ ማርያም ደምሴ ኢትዮጵያ ሬዲዮ ውስጥ በነበረበት ጊዜ አብረን ስንሰራ እጅግ በጣም ፈታኝ የሆኑ የአብዮት ጥያቄዎችና ሁኔታዎች፣ ሂደቶች በሚመጡበት ጊዜ አስቀድሞ ብዙ ነገሮችን የሚጠይቅ፣ ከነበረው ስርዓት ጋራ፣ ከአጋፋሪዎቹ ጋራ፣ ከቢሮክራቶች ጋራ ግንባር ቀደም ሆኖ የሚፋለም የነበረ ሰው ነው። የማምንበትን ነገር የማያደርግ። ሁላችሁም እዚህ የእሱ ወዳጆች የሆናችሁና ቤተሰቦች እንደምታስታውሱት እዚህ 4 ኪሎ ላይ ብዙ ነፍስ ያጠፋውን ግርማ ከበደን ዜና የሚመለከት በዘመኑ የነበሩት የደርግ ሹማምንቶች ግርማን ያስታጠቁ ራሳቸው ሆነው ለሌላ ድርጅት እንደሚሶ ለመሰለ ድርጅት አሳልፈው በመስጠታቸው እና ዜናውን በዛ መልክ ቀርጾ በማምጣታቸው አላነብም፣ እውነቱ ይህ አይደለም ብሎ ስቱዲዮውን ለቆ የወጣ ሰው ነው። በዚህም ምክንያት እስር፣ መባረር ከስራና በአገሩ ውስጥ እንደ ስደተኛ መንከራተትን ያተረፈ አንበሳ የሆነ ወንድማችን ነበር። ይህ ሁሌም በጋዜጠኞች ታሪክ ውስጥ የላከ መስዋዕትነት ሲታሰብ ይኖራል እና እግዚአብሔር መጨረሻውን ነፍሱን በሰላም ያሳርፍልን። ከደጋጎቹና ከቅኖቹ ከእውነተኞቹ አምባ ነፍሱን ያሳርፍልን ልዑል እግዚአብሔር። በዚህ ወንድማችን የጋዜጠኛ ላከ ማርያም ደምሴ የቀብር ስነ ስርዓት ላይ የአበባ ጉንጉን ያስቀመጡ ወዳጆችና ቤተሰቦች ዝርዝራቸው የሚከተለው ነው። አንደኛ ቤተሰቦቻቸው አቅርቦለታል። ሁለተኛ ጋዜጠኛ ዶክተር ንጉሴ ተፈራ የሙያ ባልደረባው፣ ሶስተኛ ጋዜጠኛና ደራሲ ገነት አየለ የሙያ ባልደረባው፣ ጋዜጠኛና ደራሲ አበራ ለማ የሙያ ባልደረባ፣ አቶ ተካ ከበደ ከነቤተሰቦቻቸው ከስዊዘርላንድ፣ የአቶ ላከ ማርያም ወዳጆች፣ ከጋዜጠኛ ሚሊዮን ተረፈ የሙያ ባልደረባ፣ የቅዱስ ገብርኤል ሕንፃ ነዋሪዎች እና ጎረቤቶች፣ ከአቶ ይልማ ኃይሉና ቤተሰቦቻቸው፣ ከአቶ ኤልያስ በቀለና ቤተሰቦቻቸው፣ ከአቶ አክሎግና ቤተሰቦቻቸው ነው። ጨርሻለሁ።